ለእናንተ የግንባታ progress ኡን ለማድረስ ወደ እነሱ ብቅ ባልኩ ቁጥር የግንባታው ፍጥነት የሚያስገርመኝ ዴማ ሆፕ ነው ዛሬ የተገኘሁት። እንግዲህ ዴማ ሆፕ ለአዲስ ዓመት የቤት ባለቤት፣ የንግድ ሱቅ ባለቤት የመሆን ሀሳብ ላላችሁ ተመልካቾቼ በርካታ አማራጭ ከተማችን ላይ ብዙ site ኦችን እየገነባ ስለሆነ የንግድ ሱቅ ባለቤትና የቤት ባለቤት መሆን የምችሉበትን አማራጭ ወደ እናንተ ለማድረስ ዛሬ እነሱ ጋር ተገኝቻለሁ። ያላቸውን የመኖሪያ ቤት አማራጭ እንዲሁም የንግድ ሱቅ አማራጭ ወደ እናንተ እያደረስኩኝ ቆይታ አድርጋለሁ። እኔ ሰነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? እንኳን ደህና ቆያችሁ። እንዴት ናችሁ? የዴማ ሆፕ እንግዲህ እኔ ቤተኛ ነኝ። ሁልጊዜ መረጃ ካለ አዲስ ነገር ወደ እናንተ ብቅ እላለሁ። ሁልጊዜ ደግሞ ዴማ ሆፕ ቶሎ ቶሎ ገንብቶ በማድረስ አያሳፍረኝም። ለተመልካቾቼ ቶሎ ያደርሳል። ብዙ ሰውም ተጠቃሚ ሆኗል ከዚህ ቀደም ከእናንተ ገዝቶ እና አሁንም እስቲ ለአዲስ ዓመት ምን ምን አይነት ቤቶች ከእናንተ ማግኘት ይችላሉ የሚለውን እሱን ለማድረስ ነው ወደ እናንተ ብቅ ያልኩት። ራስሽን ከማስተዋወቅ ጀምሪ። እንኳን ደህና ቆየሽ።
ሮዛ እባላለሁ። የዴማ ሆፕ ሪል ስቴት የሽያጭ አማካሪ ነኝ። በሰፊው ቁጭ ብለን ብናወራ ይሻል።
ደስ ይለኛል። ቤቱን መቼ sample house ኣችሁን እንግዲህ እኔ በጣም ነው የምወደው፣ በጣም ነው የሚያምረው።
በጣም
ይሄ እዚህ ሲግናል አካባቢ ያለው site ኣችሁ ነው እንግዲህ አሁን የተገኘ ነው። ጥንቅቅ ብሎ ያለቀ ቤት ነው።
100% ያለቀ ቤት ነው።
ስለዚህኛው በተወሰነ ንገሪኝ። እዚህኛው ላይ invest ማድረግ የሚፈልግ ከሆነ፣ ያለቀ ቤት የሚፈልግ ከሆነ ምን ምን አማራጭ አለ?
ያው ባለ ሁለት እና ባለ ሶስት ብቻ ነው ያሉን እዚህ። እዚህኛው ጋር በጣም በሰፋፊ ካሬዎች ነው ያለን። በ floor አራት ቤቶች ብቻ ነው ያሉን እዚህኛው ጋር። ለአራት ቤቶች ሶስት elevator አለ። So ቤቶች ሰፋፊ ናቸው። ከ209 እስከ 290 የካሬ አማራጭ አለ። Penthouse ኦችም አሉን።
ታችን ፓርክ ስናደርግ በቂ parking area ነው ያለው ታች ያለው basement ኡ ላይ።
ሶስት basement።
ከተማችን ላይ የሚያሳስበው ነገር ደግሞ እሱ ስለሆነ በጣም አሪፍ ነው። አሁን ያለንበት ባለ ስንት መኝታ ነው አሁን ያለንበት?
ያለንበት አሁን ባለ ሶስት መኝታ።
ስንት ካሬ ማለት ነው?
ሰራተኛ ክፍል ያለው 290 ካሬ።
ደግሞ maid's room ኡ ለብቻ ውጪ ላይ ነው። ለእሷም privacy ዋ ተጠብቆ ደንበኞቻችሁም ደግሞ ቤቱን ሲገዙ እንደ ልባቸው travel ማድረግ የሚፈልጉ ከሆነ እንደ ልባቸው እንዲኖሩ ተደርጎ ነው የተሰራው። Balcony ዋም ከፊት ለፊታችን በጣም ደስ ትላለች። ለቀቅ ያለች ነች። በ master bedroom በኩልም በዚህ በሳሎን በኩልም
Share ያደርገዋል።
በጣም አሪፍ። So እንግዲህ እነዚህ ቤቶች ላይ invest ማድረግ ለሚፈልግ ሰው ቅድመ ክፍያ ነው የሚከፍለው ወይስ ሙሉ ክፍያ ነው የሚከፍለው? አከፋፈሉስ እንዴት ነው?
አከፋፈላችን እንዴት ነው? 50% ነው ቅድመ ክፍያችን። ሰው መኖርም ማከራየት ይችላል። ቁልፍን እናስረክባለን ማለት ነው። 100% የሚከፍል ከሆነ ደግሞ ዲጂታል ካርታቸው ready የተዘጋጀ ስለሆነ ካርታቸውን እንሰጣለን ማለት ነው። 50% ቅድመ ክፍያ ሲከፍል ቀሪውን ያለምንም ወለድ ነው የሚከፍለው በአመት ከ6 ወር ውስጥ ማለት ነው።
በጣም ጥሩ። So እነዚህ ቤቶች ጥንቅቅ ብለው ያለቁ ዛሬውኑ እንዲህ በቃ ሻንጣቸውን እየጎተቱ መግባት ለሚፈልጉ ደንበኞች ነው። አሁን ላይ በግንባታ ላይ ያለ ምን ምን አማራጭ አለ?
ቦሌ አደይ አበባ ስቴዲየም ጀርባ ወይም ቦሌ 24 ለገና የምናስረክበው site አለን እዛ ጋ። ያኛውም እንደዚህ mixed use apartment ነው። ከአንደኛ እስከ አራተኛ ድረስ የንግድ ሱቆች ናቸው። ከዛ በኋላ ያሉት ደግሞ ያው
እንግዲህ እኔ እሱን site ገና ground ላይ ያለ ነው ለተመልካቾቼም ያደረስኩት እና እኔም ራሱ ግርም ነው የሚለኝ አሁን የደረሰበት progress ባላችሁት መሰረት እንደምታደርሱ እንድተማመንባችሁ ነው ያደረገኝ። እና አሁን ላይ almost እንዳልሽኝ ለገና ማስረከብ ማለት እኔ ለተመልካች ግንባታ ላይ ባለበት ሰዓት ባደረስኩበት ሰዓት ማለት በጣም ጥሩ ፍጥነት ላይ ነው ያለው። እነሱ ላይ ቤቶች ወይም ንግድ ሱቆች ማግኘት ይችላሉ ወይስ?
ያው ብዙ የለንም፣ በጣም ትንሽ ነው ያሉን እዛ ጋር፣ ብዙዎቹ ተሽጠዋል። እንዳልሽው January ላይ ነበረ ቁፋሮ የጀመርነው። አሁን ሙሉ structure ጨርሰን በ4 ወራት ውስጥ ነው ሙሉ structure ኡን የጨረስነው። አሁን የ partition ስራ ነው እየሰራን ያለ ነው። ትንሽ ሽያጮች አሉን፣ በጣም ትንሽ። ለገና እናስረክባለን site።
ምን ምን ማግኘት ይችላሉ? ሱቆች ማግኘት ይችላሉ? ቤቶች ማግኘት ይችላሉ? አሁን ላይ ያልተሸጡ ካሉ እስቲ እነሱን አማራጭ።
ሱቆች እና ቤቶች ይኖራሉ በትንሽ።
ሌላስ አማራጭ ሌላ site ካለ ከነዚህ ውጭ?
ሌላው site ኣችን አሁን መሀል አዲስ አበባ ላይ ቦሌ መድኃኒዓለም አለምነሽ ፕላዛ።
አነጋጋሪው።
አነጋጋሪው ያው እሱ like በ4 ወራት ውስጥ ነው ወደ 18ኛ floor ደርሰናል አሁን። እሱንም አሁን በቅርብ ነው የምናስረክበው። እዛ ላይ በአሪፍ ዋጋ በአሪፍ የካሬ አማራጭ በ luxury standard የመጣ ነው። በጣም ቆንጆ ቆንጆ amenity ዎችን ጨምረናል። እዛኛው ጋር የመዋኛ ገንዳ አላቸው፣ gym ና spa፣ ሰፊ parking፣ እንደ grand mall ነው ሱቁ። በኋላ እናየዋለን በደንብ ሞዴሉንም።
So እንግዲህ እዛ ላይ invest ማድረግ ምንም የማይጠየቅ ነው ብዬ አስባለሁ። ግን በተወሰነ አካባቢ ምን ያህል ለንግድ ምቹ እንደሆነ ከመኖሪያ በፊት ስለ ንግዱ እስቲ በተወሰነ አካባቢ ላይ ያለውን ሁኔታ ንገሪኝ።
ያው ቦሌ አካባቢ፣ ኤድና ሞል አካባቢ በንግድ ታውቂዋለሽ። ያው የአዲስ አበባን አብዛኛው ነገር ያለው እዛ ነው። Specially luxury ነገሮች አሉት እዛ ነው። እንደ guest house ም ቢሆን ሱቆችም ኪራይ ታውቂያቸዋለሽ። ለቁልፍ እንኳን ስንት እንደሚከፈል የታወቀ
ነው። በሚሊዮኖች ነው።
ሰዎች ከሚገዙበት almost በጣም በተቀራራቢ ዋጋ ነው እዛ የሱቅ ቁልፍ የሚሸጠው።
ስለዚህ ትርፋማ የሚሆኑበት፣ ሲፈልጉ አከራይተው ካልሆነም ደግሞ ላሰቡት ንግድ እዛ ጋር ቢሰሩ ትርፋማ የሚሆኑበት አካባቢ ነው። መኖሪያ ቤቶች ውስጥ መሀል ከተማ እንደመሆናቸው ትንሽ ከፍም ስላሉ ጸጥታው ምናምን የተጠበቀ ይመስለኛል። ግን ምን ምን amenity ህንፃው አሟልቶ ለነዋሪዎች ነው የተገነባው? እስኪ እሱን በተወሰነ ነገር።
ያው ቤቶቹ ከባለ አንድ እስከ ባለ አራት ነው ይዘን የመጣ ነው። በውስጡ ሁለት አይነት የ kitchen አማራጭም አላቸው። Open kitchen ም አለ፣ close kitchen ም አለ። እዚህ እንዳለው የሰራተኛ ክፍልም ከቤቶቹ ውጭ አለ ማለት ነው። ጸጥታው በጣም ከፍ ስለሚል like ሱቆቹ እስከ ሰባተኛ ድረስ ናቸው። ከስምንተኛ ጀምሮ እስከ 22ኛ ቤቶቹ ናቸው፣ normal ቤቶቹ። Penthouse ኦችም አሉን 23 እና 24። Amenity ዎቹ እንዳልኩሽ በጣም ሰፊ parking አለው። ሶስት elevator አለው። የመዋኛ ገንዳ፣ gym፣ spa እንደውም በጣም ሰፊ terrace አለው። በጣም ሰፊ 1500 ካሬ ላይ ያረፈ አፓርትመንት ነው እየገነባን ያለ ነው።
እንግዲህ ቦሌም የቅንጦት ሰፈር ናት። Penthouse ኡን ድረስ የሚፈልጉ ከሆነ እስከ ጥግ ድረስ ነው እየተገነባላቸው ያለው ማለት ነው። ስለዚህ ከባለ ስንት መኝታ ጀምሮ መኖሪያ ቤቶችን ማግኘት ይችላሉ? የካሬ አማራጫቸውስ ስንት ስንት ነው? ቅድመ ክፍያ እና አጠቃላይ ክፍያ ዋጋቸውን አያይዘሽ እስኪ እሱን ግልጽ አድርጊልን።
የቦሌው ላይ ትንሹ ካሬያችን 75 ካሬ ነው፣ ባለ አንድ መኝታ። በጣም ከፍተኛው ደግሞ penthouse ኦች እንዳለ ሆነው ባለ አራት በ217 ካሬ አለን። ቅድመ ክፍያችን 25% ነው። እንዳልኩሽ የአከፋፈላችን ወይ ደግሞ በ progress ነው የምናስከፍለው። ሰው የገዛው ቤት ምን ላይ እንደደረሰ እያየ ነው የሚከፍለው ማለት ነው።
ስለዚህ ከባለ አንድ ጀምሮ ዋጋቸው ምን ያህል ይሆናል ማለት ነው?
ባለ አንድ በሁለት አይነት አማራጮች ነው ያሉን። ያው ሙሉ ክፍያ ወደ 10 ሚሊዮን ብር ገደማ ነው የሚሆነው። ቅድመ ክፍያቸው ወደ 2 ሚሊዮን ብር ገደማ ነው የሚሆነው።
ባለ ሁለትስ ስለሚፈልጉ ተመልካቾች?
ባለ ሁለትም ያው በብዙ አማራጭ አለ። ቅድመ ክፍያቸው ከ4 ሚሊዮን ብር ጀምሮ አለ።
ሙሉ ክፍያቸው እስከ ስንት ይሆናል?
16 ሚሊዮን ብር ጀምሮ።
እዚህ ባለ ሶስት ለሚፈልጉ ደግሞ እስቲ በምን ያህል ቅድመ ክፍያ ቤቱን የራሳቸው ማድረግ ይችላሉ?
ከ5 ሚሊዮን ብር ጀምሮ
ማድረግ ይችላሉ። እንግዲህ አማራጭ አለ እንደነገርሽኝ ባለ አራት መኝታም penthouse ኦችም እንዳልኩትም መሀል ቦሌ እንደመሆኑ እስከ penthouse ድረስ ቅንጡ ቤቶችን ነው እየገነባችሁ ያላችሁት እዛ ጋር። ሱቆቹንስ እንደው ከስንት ካሬ ጀምሮ ነው መገብየት የሚችሉት ከእናንተ?
ከ20 ካሬ ጀምሮ።
የካሬ ዋጋቸው ምን ያህል ነው? ከዛ ደግሞ ገደብ አለው ወይ? እስከ ምን ያህል ካሬ ድረስ ነው መግዛት የሚችሉት?
ትንሹ ካሬያችን ያው 20 ካሬ ነው። ከዛ ግን merge እናደርጋለን፣ እስከፈለጉት የካሬ አማራጭ መውሰድ ይችላሉ። ያው አጠገብ አጠገብ ያሉትን አንድ ላይ መቀላቀል ይቻላል።
በጣም ጥሩ። ስለዚህ ዋጋቸው የካሬ የሱቆቹ ምን ያህል ነው የሚሆነው?
ከ400,000 ብር ጀምሮ አለን።
በጣም ጥሩ። መሀል ቦሌ ላይ እንግዲህ በጣም አሪፍ ዋጋ ይመስለኛል። የሱቆቹንም የመኖሪያ ቤቶቹንም እንዲጠቀሙ መልክቴ ነው። So ሌላ site ኣችሁ ማውቀው አዲስ ወደ ሾላ አካባቢ ደግሞ አለ። እዛ ላይ እስከ ስንት ጀምሮ ማግኘት ይችላሉ? ሾላ የት አካባቢ ነው የሚገኘው? ህንፃውስ ምን ምን amenity ዎቹን አሟልቷል? እንዳሁኑ እስካሁን እንዳስለመዳችሁን ሁሉንም ነገር ያሟላ ህንፃ ነው ወይ የሚለውን እስኪ አያይዘሽ ንገሪኝ።
የሾላው site ኣችን ከሲግናል ወደ መገናኛ ወደሚወስደው መንገድ ሾላ መብራቱ ጋር ሳይደርሱ እዛ ነው የምንገኘው። ያኛውም ያው G+20 ነው። ሁሉም እዚህ ጋርም ያሉት ቦሌ ላይ ያሉት amenity ዎችም አሉት። Three basement አለው። የመዋኛ ገንዳ፣ ሰፊ parking፣ gym፣ spa፣ ሰፊ terrace፣ Mixed use apartment ነው። እሱም ከአንደኛ እስከ አራተኛ ድረስ፣ ከ ground ጀምሮ እስከ አራተኛ ድረስ የንግድ ሱቆች ናቸው። ከዛ በኋላ ያሉት ደግሞ መኖሪያ አፓርትመንቶች ናቸው።
በጣም ጥሩ። እንግዲህ ሾላ በንግድ የታወቀ አካባቢ እንደመሆኑ የንግድ ሱቆቹ በጣም ጥሩ ይመስሉኛል። ስለዚህ ከእነሱ እንጀምር። እነሱ ላይ ከስንት ካሬ ጀምሮ ነው መግዛት የሚችሉት? ዋጋቸውስ ምን ያህል ነው የሚለውን በተወሰነ ንገሪኝ።
ሱቆችን ከ20 ካሬ ጀምሮ ማግኘት ይችላሉ። ጠቅላላ ክፍያው ከ4 ሚሊዮን ብር ጀምሮ፣ ቅድመ ክፍያቸው ደግሞ ከ600 ሺህ ብር ጀምሮ ማግኘት ይችላሉ ማለት ነው።
በጣም ጥሩ። ቦታውም እንዳልኩት ለንግድ በጣም ምቹ ቦታ ነው ሾላ ማለት። ስለዚህ ተመራጭ የሚያደርጉት ይመስለኛል ተመልካቾቼም። እዛው ህንፃ ላይ እንደነገርሽ mixed ስለሆነ አፓርትመንቶችም አሉ። እነሱን ከባለ ስንት መኝታ ማግኘት ይችላሉ? የካሬ አማራጫቸውስ ምን ያህል ምን ያህል ነው?
እዚህኛው ጋም ከባለ አንድ እስከ ባለ ሶስት ነው ያለን። ከ67 ካሬ ጀምሮ እስከ 186 ካሬ አለን።
Okay, so እስቲ ከባለ አንድ ጀምሮ ያለውን ዋጋውን፣ ቅድመ ክፍያና ሙሉ ክፍያውን ምን ያህል ከፍለው ቤቱን የራሳቸው ማድረግ እንደሚችሉ አያይዘሽ ንገሪኝ።
የአሁን በካሬ 110 ሺህ ብር ነው እየሸጥን ያለ ነው። ቅድመ ክፍያችን 15% ነው። ባለ ሁለት ለምሳሌ በ120 ካሬ ወደ 13 ሚሊዮን ብር ነው የሚሆነው። ቅድመ ክፍያው ደግሞ ወደ 1.9 ማለት ነው።
ባለ ሶስት?
ባለ ሶስት ለምሳሌ ሰፊ በጣም ትልቅ 186 ካሬ ወደ 16 ሚሊዮን ብር ነው የሚሆነው። ቅድመ ክፍያቸው ደግሞ ወደ 3 ሚሊዮን ብር ማለት ነው።
በጣም አሪፍ። እንግዲህ ሾላ አካባቢም ለሚፈልግ ሰው አማራጭ አለ። ቦሌ አካባቢ ለሚፈልግ ሰው አማራጭ አለ። ጥንቅቅ ብሎ ያለቁ ቤቶች ለሚፈልጉ ሰዎችም አሁን ያለንበት site ኣችሁ ሲግናል ላይ ያለ የ24 site ኧን ግን እንደ ዋጋ አልነገርሽኝም እና ያሉት ጥቂት ቤቶች ቢሆኑ እነዛ ላይ invest ማድረግ የሚፈልግ ሰው፣ እዛ አካባቢ መኖር የሚፈልግ ሰው ካለ በዚህ አጋጣሚ ዋጋውን በተወሰነ እስኪ።
ሱቆቹ በካሬ ከ170 ሺህ ብር ጀምሮ አለን። የመኖሪያ ቤቶቹ ደግሞ በካሬ ከ115 ሺህ ብር ጀምሮ አለን።
ስለዚህ በፈለጉት አማራጭ ማግኘት ይችላሉ። ካሬያቸው ስንት ስንት ነው መኖሪያ ቤቶቹ?
ከ79 ካሬ ጀምሮ እስከ 131 ካሬ
ማግኘት ይችላሉ። በጣም አሪፍ። So እነዚህ ቤቶች ላይ በሁሉም site ላይ የአከፋፈል ሂደቱ ምን ይመስላል? Time based ነው progress based ነው የሚከፍሉት? እስቲ እሱን አያይዘሽ ንገሪኝ።
ሁሉም ጋር አከፋፈላችን progress based ነው። So አንድ ደንበኛ የተዋዋለውን ብር ራሱንም ብር ነው እየከፋፈለ የሚከፍለው እንጂ ምንም አይነት ወለድ የለም። ምንም የዶላር ጭማሪም ቢሆን የእቃዎች ላይ ጭማሪም ቢኖር ያው እሱን attack አያደርገውም ማለት ነው።
በኢትዮጵያ ብርም ነው የምትገበያዩት?
በኢትዮጵያ ብር ነው።
መልካም። የማስረከቢያ ጊዜያቸውስ የሁሉም site በምን በምን ያህል ጊዜ ለደንበኞች ጥንቅቅ ብለው አልቀው እንደነዚህ አምሮባቸው ወደ ቤታቸው መግባት ይችላሉ?
እንዳልኩሽ አሁን ያጠናቀን ያስረከብነው site ኣችን 2 ዓመት ነው የጨረሰብን። የቦሌ 24ቱም አሁን ለገና እናስረክባለን። የቦሌ መድኃኒዓለም almost ከአንድ ዓመት በኋላ እናስረክባለን። የሾላው maximum 2 years።
እንግዲህ እንደዚህ ስትይኝ እኔ አምናችኋለሁ። ምክንያቱም በጣም በፍጥነት እኔም ብቻ ሳይሆን ከተማው ላይም አነጋጋሪ እየሆነ የመጣ real estate ነው ዴማ ሆፕ እና ተመልካቾችም አምነውባችሁ መጥተው ቢገዙ የሚያፍሩበት አይመስለኝም። ከዚህ ቀደምም ደግሞ ገዝተው እናንተ በሰዓታችሁ ተገኝታችሁ እንደውም የክፍያ ሰዓታቸው ላይ የዘገዩ ደንበኞች እንዳሏችሁ ነው የሰማሁትና በጣም ጥሩ ነው። በርቱልን እንላለን። ለዚህ በመጨረሻ እስቲ ማስተላለፍ የምትፈልጊው መልዕክት ካለ እድል ልስጥ።
ያው ዴማ ሆፕ ሪል ስቴት በፍጥነት እና በጥራት ከተማው ላይ በጣም የሚታወቅ real estate ነው። በጣም prime በሆኑ location ኖች ላይ ነው እየመጣን ያለ ነው። Like መሀል አዲስ አበባ ላይ ነው ያለ ነው። ሰዎች invest ቢያደርጉበት በደንብ return የሚያገኙበት real estate ነው። ጥራቱም እንደምታዩ ነው። ፍጥነታችንም የታወቀ ነው። ሰዎች invest ለማድረግ ሁሉንም አይነት አማራጭ የሚያገኙበት real estate ነው። 100% የተጠናቀቀ ዛሬውን የምገባበት ወይንም ዲጂታል ካርታ የተዘጋጀለት ካሉ ያው ይሄ አለ፣ 22 ሲግናል ላይ አለን። በቅርቡ የምረከበው እንደሚሉ ደግሞ ቦሌ 24 ላይ ለገና የምናስረክበዋለን። መሀል ከተማ ላይ ለቢዝነስ በደንብ የሚፈልጉ ሰዎች ደግሞ ቦሌ መድኃኒዓለም site አለን። ቀስ ብለን የምንከፍለው ለሚሉ ሰዎች ደግሞ ሾላ ላይ አለን። እስከ 2 ዓመት የሚቆይ ለመስራትም ለመኖርም የሚመች ቦታ ነው እየገነባን ያለ ነው። ይደውሉልን፣ መረጃ በደንብ detail እንሰጣቸዋለን። በዋትሳፕም በቴሌግራምም ይደውሉልን፣ ያገኙናል።
መልካም። እኛም እንግዲህ ከዚህ ቪዲዮ ስር ስልካችሁን እናስቀምጣለን። በማንኛውም ሰዓት ከሀገር ውጭ ላሉ እንዳልሽው በዋትሳፕም በቴሌግራምም እናንተን communicate በማድረግ site ኡ ያለበትን progress፣ አሁን ላይ ያለውን information በደንብ አጣርተው ከእናንተ የመረጡት ቤት ላይ እንዲሁም የንግድ ሱቆች ላይ invest እንዲያደርጉ በሀገር ውስጥ ላሉ ደግሞ እርግጠኛ ነኝ በአካል ቢመጡ በደንብ አስተናግዳችሁ site ኡን አስጎብኝታችሁ ከእናንተ መገብየት እንደሚችሉ እና ስልካችሁን ከዚህ ቪዲዮ ስር አስቀምጣለሁ። እናንተን communicate እንዲያደርጓችሁ መልክቴ ነው። ጊዜሽን ስለሰጠሽን ከልብ ነው የማመሰግነው። እንግዲህ ለአዲስ ዓመት ሁሉም የቤት ባለቤት መሆን የሚችል፣ የንግድ ሱቅ ባለቤት መሆን የሚችል ይመስለኛል ከእናንተ ጋር እናንተን communicate በማድረግ። እና መልካም እድል፣ መልካም ስራ ይሁንላችሁ።